ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? እንግዲህ አብርሽና የሩታ
ቆይ በአንተ እኔ ህይወት እኔ የለሁም ማለት ነው።
እንግዲህ ታሪክ እየቀጠለ ነው ማለት ነው። እንግዲህ ትናንትና አብርሽ ነበረ፣ አብርሽና ሩታ ነበረ። ዛሬ ደግሞ ዳኒ እንግዲህ እንትኗ ማነች ጥጌ በቃ ያላቸውን ግንኙነት ላይ ይሄ ነገር ተፈጠረ ነው መሰለኝ እናንተ ፎቶዋ እዛ ጋር እንዲሰራት መጣ ከሱ ጋር እና ፎቶዋን አገኘችበት። ከዛ ከሷ ጋር ያለህም ግንኙነት ምንድን ነው ብላ በቃ ብድ ብላለች ማለት ነው። አብዳለች ማለት ነው። ወይ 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 ዘንድሮ ነው የሚባለው እንግዲህ እንደዚህ ነው ጊዜው። በጣም ነው የተናደደችው፣ በጣም ነው የተበሳጨችው። እንግዲህ ቤቴን ለቀህ ውጣ ብላ እያስወጣችው ነበር። አንቺ ትወጫለሽ እንጂ እኔ አልወጣም እያለች ለምንድን ነው በቃ እሱ ነው እንደው ምን አገባሽ በድሮ ህይወቴ፣ በድሮ ህይወቴ ምን አገባሽ? በአሁኑ ነው አንቺ መጠበቅ ያለብሽ።
ኧረ በእናታችሁ ቤት እንግባና እናውራ ቁጭ ብለን በስነ ስርዓት።
ከአንቺ በፊት ለነበረው ህይወቴ ምን አገባሽ እያለ ነው። ከአንተ በፊትም ያለው ህይወቷ ቢኖር ተመካክራችሁ ተሳስባችሁ ነው እንጂ አንተ በፈለግከው ልትኖር ሴት ልጅ ብለህ እንትን ልትል አትችልም ማለት እንችላለን ማለት ነው። እኛ ደግሞ እና የድሮ ህይወት የምናገባሽ የድሮውን ነገር ቢሆንም እኮ ተነጋግራችሁ ተረዳድታችሁ እንደዚህ እንደዚህ ህይወት ነበረ እንዴ። አሁን እኮ የድሮ ህይወት የታልክ እኮ ልጅም ደብቀህ ሊሆን ይችላል፣ ልጅም ሊኖር ሊሆን ይችላል። እሷ በምን ታውቃለች? እና ተነጋግራችሁ ተሳስባችሁ ነው እንጂ በድሮ ህይወቴ ምናገባሽ፣ በእንደዚህ ህይወቴ ምናገባሽ እያልክ አይደለም መኖር ያለባችሁ ማለት ነው። ተሳስባችሁ ተመካከራችሁ እንደዚህ ቢሆን እኮ እንደዚህ ነበር፣ እንደዚህ ቢሆን እኮ እንደዚህ ነው ብላችሁ ከበፊቱ ያላችሁን ህይወት አስተካክላችሁ ነው እንጂ ዝም ብሎ አይደለም እኮ። ዳኒ ልክ ነህ ብዬ አላስብም ማለት ነው። የድሮ ህይወትህን ቢሆን ተመካክላችሁ የሚያልፍ ነገር ነው እንጂ ዝም ብላችሁ እንትን የምትባባሉበት ነገር አይመስለኝም ብዬ ነው የማስበው ማለት ነው። እና እንግዲህ በጣም ነው ቆላሌ ባለ እዚህ አካባቢ እንግዲህ ቆራሌው ምኑ እና በጣም በሚገርም ሁኔታ እንግዲህ ልዋጭ ነው እናንተ በሚገርም ሁኔታ። ወይኔ እዚህ ግቢ ያለ አቮካዶ ስማም እንዴት እንደሚያማምር እናንተ፣ ወይኔ እንዴት እንዳፈላ ልነግራችሁ አልችልም። እና አንዳንዴ የምናረጋቸውን ሁሉ እያስተካከለ ነው እንትን ማለት ያለብን። እና በስመ አብ ጋሽ ግርማ ነው የሚባሉት እዚህ ቤት ያሉ ሰውዬ እንትላቸው እንዴት እንደተያዘ እንደያዘ ልነግራችሁ አልችልም። አቮካዷቸው ማለት ነው። በስመ አብ። እና ኢትዮጵያ ውስጥ ደግሞ በጣም አሁን አቮካዶ ሞልቷል ማለት ትችላላችሁ። በስመ አብ እንዴት እንደሚያማምር። እና ጥጌና እንግዲህ ጥጌና ማናችሁ ጥጌና ዳኒ እንግዲህ ተለባልባችኋል ማለት ነው። በሩታ ምክንያት እንግዲህ እየተፋጃችሁ ነው። እንግዲህ ሩታም እየሰማች ተሆነ በአንቺ ምክንያት ነው ሁሉ ሰው የሚበጣበጠው ማለት ነው። እና እውነቱን ንገረኝ እያለችው ነው። እውነቱን ካልነገርክኝ ውጣልኝ፣ ከህይወት ውጣልኝ ብለዋለች። ውጭልኝ ነው ያላት። እሱም እንግዲህ ስንቱን አስታርቃችሁ እንደምትችሉ አናውቅም። ዩቲዩበሮች እንግዲህ ነገሩ እየከረረባችሁ ነው ብዬ ነው የማስበው። እና አንዳንዴ ሳናስባቸው የምናደርጋቸው ነገሮች ዋጋ ሊያስከፍሉን ይችላሉ። እና ዩቲዩበሮች እያያችሁ prank ስሩ ማለት ነው። ወይኔ ይህ አየር እንግዲህ ማንን ይዞ ሊሄድ ይሆን? እና እያያችሁ ስሩ እላችኋለሁ ማለት ነው። ያው ይሄዳል፣ በእንትናችን ነው የሚሄደው። በነገራችን ላይ እዚህ ሰፈር ነው መሰለኝ እንትኑ ያለውና በዚህ ነው የሚሄደው። እና እንግዲህ ጥጌ ዛሬ ብድ ብላለች ማለት ነው። እንግዲህ ከአብርሽ በልጣለች ማለት ነው። አብርሽን አልወደውም ማለት እንደው አብርሽን እኔ በጣም ነው የምጠላው፣ በጣም አልወደውም ማለት አልወድም። አብርሽ የሚባል ሰውዬ ስሙን አታንሺብኝ፣ አልወደውም። ስለዚህ ስለማልወደው ለምንድን ነው ስሙን የምታነሽብኝ ብሏታል። አልወደውም። ጉድ እኮ ነው ይሄ። እንደው ምን አይነት ነገር ላይ የመጣባቸው፣ ምን አይነት እንትን ነው የመጣባቸው? እና በጣም ከባድ ነው። እሱን እኔ ስለማልወደው ነው አልወደውም ብሏታል። እንግዲህ እዚህ ጋር ደግሞ ጠረጴዛው በስመ አብ ሲል በሩን እንዳለ ከብቦታል። እና እንግዲህ ያው አልወደውም ብሏታል። እሷም በቃ ብድ ነው ያለችው። እንግዲህ ምንም ማድረግ አይቻልም። የሰው ልጅ የሰው ልጅ እንደዚህ በዚህ ሁኔታ መጨቃጨቅም መተራማመስም ያለባችሁ አይመስለኝም። የምትፈቱትም ነገር ከሆነ ነገራችሁን ፈታታችሁ ነገራችሁን አስተካክላችሁ መኖር እንጂ ሁልጊዜ ተጨቃጭቃችሁ ሁልጊዜ ያንቺ እንትን ነው የኔ እንትን ነው ተባብላችሁ ያንቺ ያለፈ ታሪክ እንደዚህ ነው እንዴ! ባልና ሚስቶችን እኮ እያፋታ ያለው ስንት ቤት እያፈረሰ ያለው ያለፈ ታሪክ ነው። ስለዚህ ያለፈ ታሪክ ነው ብላችሁ ዝም ብላችሁ ተሸነጋግራችሁ የምታልፉት ነገር አይመስለኝም። ማለት ተወያይታችሁ ፈታችሁ ችግራችሁን እንጂ ይሄ የኔ ህይወት አያገባሽም ያንተ ህይወት አያገባችሁም ተባብላችሁ አይደለም መኖር ያለባችሁ ብዬ ነው የማስበው ማለት ነው። ሁላችሁም ማለት ነው። ሁልሽም ብትሆኚ እዚህ ጋር ህይወት ይቀጥላል። ግን የባለፈ ህይወቴ ነው ከአንቺ ጋር ያለኝ ህይወት አሁን ነው። የባለፈ ህይወቴን የባለፈ ህይወት ማንነታችሁን ደብቃችሁ እንትን ብትሉ ምን ይሰራል? ስለዚህ ተመካክራችሁ ተሳስባችሁ ነው እንጂ የባለፈ ህይወቴ ነው የአንተ ህይወት ይሄ ነው የኔ ህይወት ይሄ ነው ተተባባላችሁማ ምን ዋጋ አለው ብላችሁ ነው እንግዲህ ወገን ወገን እየተሳሰባችሁ እየተሳሰባችሁ እንትን በሉ ብዬ ነው እምላችሁ ማለት ነው። ብዙም እንትን ባትሉ ማለት ነው። ወይኔ አሁን ደግሞ የኢትዮጵያ አውሮፕላን አይደለም የት ሀገር አውሮፕላን ነው የመጣው? እና እንደዚህ እላችኋለሁ ውድ ቤተሰቦች፣ አውሮፕላን ብታዩ እዚህ ጋር ሞልቷል። በስማም ብታዩ እንዴት እንደሚያምር ሰፈሩ ራሱ አትክልቱ ምኑ እንዴት ቆንጆ። አንድ ቀን እንዴት እንደምቀርጠላችሁ ዘበኛ ከታች ከላይ ያለው ለመቅረጥ አይመችም። ቆይ አሁን እንደው እንትሉን ማንጎ እንትሉን እቀርጠላችኋለሁ ማለት ነው። አቮካዶ በጣም ነው የሚያምረው። በስመ አብ እንዴት እንደሚያምር አፍርቷል ማለት ነው። ተንጠልጥሎ ተንጠልጥሎ እና በጣም የሚያምር ሰፈር ነው። እግዚአብሔርን አጎቴ ሰፈር ነው እና በጣም ያምራል። በጣም የሚያምር ነው ግቢው እንትኑ አካባቢው ራሱ በቃ ልክ ዱባይ ያላቸው ነው የሚመስላችሁ። ድምቅ ያለ በቃ የሆነ አለ አይደለ እንደሱ ነው የሚመስላችሁ እና በጣም ነው የሚያምረው ፎቁ ምኑ በስመ አብ እንዴት እንደሚያምር ልነግራችሁ አልችልም። ግን እኔ ቪዲዮ መቅረጥ እፈራለሁ እንጂ በስመ አብ ቪዲዮ ቀርጬ ሰፈሩን ባሳያችሁ በጣም ነው የሚያምረው እና በጣም ደስ የሚል ሰፈር ነው። ሂጂ ሂጂ አላለኝም ራሱ አጎቴም እዚህ ቁጭ በይ እያለኝ ነው። እኔም መሄድ ሰንፍ ያለው ማለት ነው። ይህንን አይታችሁ ወደዛ ወደ እንትን ስትከዱ ወደ ጉለሌ ምናምን በስማም በጣም ነው የሚደብረው እና በጣም ነው የሚያምረው። እግዚአብሔርን በጣም ነው በቃ ሰፈሩ ራሱ በስማም እንዴት አይነት ሰፈር ጠጥ ያለ ምንም የሌለበት ምንም ነገር የማሰሙበት የማታዩበት ሰፈር ነው። እግዚአብሔርን ምንም ነገር የሌለበት በቃ ምንም በቃ በራችሁን ዘግታችሁ ልክ እንደ በሀገር ቁጠሩትና በጣም ደስ ይላችኋል። የሆነ ጭቅጭቅ ምናምን ምንም እንትን ሌባ የሌለበት ሰፈር እግዚአብሔርን እዚህ ሰፈር ማለት ነው። እንደ ልባችን አሁን ማታ ወታችሁ ብትገቡ አሁን እኛ እዚህ አምሽተን አጎቴ ቤት ነው እዛ እንሄዳለን፣ አማቶቹ ቤት ነው የምንውለው እና አምሽተን ስንሄድ እንደዚህ ስልካችንን እያወላን ስልካችሁን ይዛችሁ በቃ አባደር የሚባል አለ። ከዛ ድረስ ምንም በቃ እንትን ደስ የሚል አካባቢ ነው ማለት ነው። እና እንደዚህ ስጋት ምናምን የለባቸውም። የሌባማ በስማም ሌባማ የለም አሉ ዘበኞች ማለት ነው። በዛ ላይ በር ይዘጋል፣ ወጪ ገቢ የለም ማለት ነው። እና ምንም ነገር የለውም። ብታዩት ደስ የሚል ሰፈር ነው። ወይ እንደው አንዳንዴ እንኳን ቆርጬ ወደ ስደት አልሄድም ታልኩኝ እዚሁ ብቀመጥ ይሻለኛል ብዬ ተስፋ እላለሁ። እግዚአብሔርን ለምን መሰላችሁ? እኔ እንጃ የሆነ በቃ ደስ ይላችኋል፣ አካባቢውም ደስ ይላችኋል። እዚያውም ደግሞ ያደግኩባቸውን ቤተሰቦቼ ስለሆኑ በቃ እንደ ምንም የሚያስፈላኝ የምሰጋው ነገር የለምና በጣም ተደስቼ የምኖረው ማለት ነው። ስቄ ተጫውቼ እንደዚህ የሆነ እንትን እንደማትሉት ነፃነት ኑሯችሁ ነው የምኖረው እና በጣም ደስ ይለኛል። አሁን እንግዲህ ሰኞ ቢመጣ 15 ቀኔ ነው ከመጣሁ፣ ግን በጣም ነው ደስ የሚለኝ። እግዚአብሔር ሂጂ ሂጂ ራሱ አይላቸውም ማለት እዚህ ጋር አብረውኝ ያደጉ እህቶቼ ወንድሞቼ ናቸው ያሉት። ሁሉም ደስ ብሎኝ ነው የምኖረው ማለት ነው። እና አንዳንዴ እንትን ስትሉ ይከብዳቸዋል። እና ያው እንግዲህ አውሮፕላኑንም ቻሉት በልቻለው ሆዴ ተብሏል። ይሄ አሁን የሌላ ሀገር አውሮፕላን ነው የሚመላለሰው። ይህስ የኢትዮጵያ ነው። የቅድሙ ግን የሌላ ሀገር ነው። ስሙን አላነበብኩትም እንጂ አሁን ይቀጥላል ይመጣል ደግሞ። እና ውድ ቤተሰቦች እንግዲህ ያው እየተበጣበጡ ነው፣ እየተበጣበጡ እየተካነቱ ነው ይላል እንትና እና አረ በጣም ያስጠላል። ተው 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 ተው፣ እንደዚህ አትሁኑ፣ እንደዚህ አትሁኑ ብዬ የምመክራችሁ ማለት ነው። ማለት ሁላችንም እዚህ ጋር በጣም ከባድ ነው፣ በጣም ከባድ የሆነ ነገር ነው እና የሚከሰተው በጣም ያስጠላል ማለት ነው። ለእናንተ እንደዚህ ከምትጨቃጨቁ ማለት ነው የውስጣችሁን እንትን በውስጥ ብትፈቱ፣ ቪዲዮ ደቅናችሁ ባታወሩ፣ ቪዲዮ ደቅናችሁ ይሄ በምንም ታምር አብሏችሁ የሚኖር ችግራችሁን ታለባችሁ ችግራችሁን ተመካክላችሁ በውስጥ ፈታችሁ ነው እንጂ እንደው እየወጣችሁ ዩቲዩቡ እንሸቅራለን እያላችሁ ለነገሩ ቻናላችሁን ለማሳደግ ነው እንጂ እውነትም የሚመስለኝ አይመስለኝም። እንግዲህ ፎቶዋ ለምን ተገኘ ነው እሱ አሁን ፎቶዋ ለምን ተገኘ ከሱ ሻንጣ ውስጥ? እንግዲህ ሻንጣውን አወጣታለታለች። እንግዲህ ምን እንደሚሆኑ አናውቅም። ጓደኞቻቸውም አሉ እያከራከሯቸው ነው ማለት ነው። እንግዲህ ወይ ያለጋጓቸዋል ወይ ያለያዩቸዋል ማለት ነው። እሱን አናውቅም። እና አንዳንዴ የሚከሰቱ ነገሮች እንትን አትበሉ። ወይኔ እንትኑ እዚህ ጋር ደግሞ የአፈሩ የተበላሸ ስለሆነ አበባዎቹ ደርቀዋል እንዳለ ማለት ነው። እዚህ ጋር ደግሞ ስማ ምን ልበላችሁ፣ እኔ እንዴት እንደሚያምር ልነግራችሁ አልችልም። ወይ አትክልቱ በስመ አብ አቮካዶ እንዴት እንደሚያምር አቮካዶ፣ አዎ አቮካዶ ነው አለ። አቮካዶ እንዴት እንደሚያምር ገና በቃ ትላልቅ ነው የሚሆነው ያስታውቃል። እንዳለ አፍልተዋል ማለት ነው። ዛፉ እንዳለ በአቮካዶ ታጥሯል እና እንዴት እንደሚወልድ ብቻ በስመ አብ።